That's it. ሰላም ጤና ይስጥልን። እንዴት ናችሁ? ደሳለኝ ጎዴቦ ነኝ፣ ሚስተር ደሶ ኤችን። ዛሬ ጂም ውስጥ ነን። እንግዲህ ባለፈው ቪዲዮ አይታችኋል። Life balance ኣችን ለመጠበቅ ሶስት ነገሮችን balance ማድረግ አለብን ብዬ ተናግሬያለሁ። ዛሬ ደግሞ ከዛ ቀጣይ የሆነ part ነው እና ዛሬ ደግሞ ብዙዎች አሁን ብዙ በመንፈሳዊም ዓለም ይሁን በ motivation world ብዙዎቻችን ራሳችን ለማነቃቃት፣ መንፈሳችንን ለማረጋጋት፣ mind ኣችንን ባዶ ለማድረግ፣ free ለማድረግ የተለያዩ ነገሮችን እናደርጋለን። ከዛ ውስጥ meditation አለ፣ ጸሎት አለ፣ ሩጫ አለ፣ መነቃቃት አለ፣ በጣም ብዙ ነገሮች አሉ። ዛሬ ግን እነዚህን ሁሉ ነገሮችን አንድ ላይ ያጠቃለለ አንድ ነገር ልንገራችሁ። Living in the now ብዙ ጊዜ ሰምታችኋል። Live in the now. When you live in the now power አላችሁ፣ ሰላም አላችሁ። ስለዚህ ብዙ ጊዜ ብዙዎቻችን ማናውቀው ትኩረታችን ከ now ውጪ ሲሆን ዓለም ላይ ስንጠፋ፣ when we lost in the world፣ ትኩረታችንም ይጠፋል፣ ኃይላችንም ይጠፋል። ስለዚህ ምንም አይነት ልምምድ ብናደረግ፣ ስፖርት ብንሰራ፣ meditation ብናደረግ፣ ከከተማ ወጣ ብለን ብንዝናና አላማችን ምንድነው? To be in the present moment፣ በዚህ moment ላይ ለመገኘት ነው። ስለዚህ በዚህ moment ላይ ለመገኘት ከሁሉም የተሻለ ምርጡ መፍትሄ exercise መስራት ነው። Exercise ባለፈው ብያለሁ። እንግዲያውስ being in the now is being in this body. Our nearest now is our body። የእኛ ቅርቡ now ይሄኛው body ነው። ስለዚህ body ያችን ውስጥ ለመገኘት ምርጡ አማራጭ ምንድን ነው? Body ያችን ላይ focus ማድረግ ነው። Body ያችን ላይ focus ለማድረግ ምርጡ አማራጭ ምንድን ነው? Exercise ማድረግ ነው ወይ ስፖርት መስራት ነው። ስለዚህ አያችሁ፣ ስፖርት ስንሰራ ሙሉ ትኩረታችን outside world ላይ ሳይሆን inside world ነው። Mind, attention of mind in the outside is called ego. Attention of mind in the inside is called self ብዬ ባለፈው ተናግሬያለሁ። ስለዚህ በውስጣችን ለመረጋጋት ምንጊዜም ትኩረታችንን body ያችን ላይ ማድረግ አለብን። If we don't go within, we go without ተብሏል። Without መሄድ ማለት ትኩረታችን ውጪ ላይ ማድረግ ማለት ነው። ኃይላችንን ውጪ ላይ ማባከን ማለት ነው። ኃይላችን ውጪ ላይ እንዳይባክን ወደ ውስጣችን ሙሉ ለሙሉ ትኩረታችን ወደ ውስጣችን እንዲመጣ ብዙ method ኦች actually ያሉ፣ ግን ምርጡና ወሳኙ method, effective method is making physical exercise። ምክንያቱም ማንም physical exercise እየሰራ ሌላ ነገር አያስብም። ሙሉ ትኩረቱ እዚህ ላይ ነው። ስለዚህ ስፖርት እየሰራን 1-2 ሰዓት ወይ 30 ደቂቃ ስንቆይ የእኛ attitude ስፖርት በማንሰራበትም ሰዓት ትኩረታችን body ያችን ውስጥ ይቆያል ማለት ነው። ስለዚህ not to lost in the outside world፣ ውጪ ላይ ላለመጥፋት፣ ወደ ቤት ለመመለስ፣ to return to our home, to our heart፣ ወደ ልባችን ለመመለስ፣ ወደ ራሳችን ለመመለስ ምርጡ መፍትሄ physical exercise ነው። ስለዚህ የዛሬው መልእክቴ ይሄ ነው። ስፖርት ስትሰሩ meditate እያደረጋችሁ ነው። ስፖርት ስትሰሩ ወደ ራሳችሁ ተመልሳችኋል። You are not lost። ስፖርት ስትሰሩ እየጸለያችሁ ነው። አምላካችሁ ጋር ተገናኝታችኋል። ስለዚህ ስፖርት ከሰው ልጅ ሕይወት ፈጽሞ መለየት የሌለበት፣ ልክ ክርስቲያኖች ብዙ ጊዜ ምን ይላሉ? ጸሎትና ጾም ከኛ ከህይወታችን መቼም መጥፋት የለም ይላሉ። Just like that ስፖርትም ከህይወታችን መቼም መጥፋት የሌለበት ነገር ነው። It's Mister ደሶ ኤችን። ሁሌ እንደዚህ አይነት ለየት ያለ መንፈሳችንን የሚያረካ፣ inspire የሚያደርግ message እና ቪዲዮ እንዲደርሳችሁ ሚስተር ደሶ ኤችን subscribe እና like ማድረጋችሁ እንዳትረሱ። Now let's go to the gym. That's my boy. That's my boy. Wow. Wow. Wow.
ጋጆ። አዎ ተሙ። Work. ይሄ ነው ተሙ፣ ይሄ ነው። Work hard, play hard. ኦቼ man, ኦቼ man.
ደረቴን አወጣው ማለት።
Wow. That's it.